ጤና ይስጥልኝ በጌታ የተወደዳችሁ ቅዱሳን፣ ስሜ ጅግሳ ይባላል። የኢትዮጵያ ወንጌላዊት ቤተ ክርስቲያን በአትላንታ አገልጋይ ነኝ። ወጣቶች፣ እንደሚታወቀው በቤተ ክርስቲያናችን ለሚቀጥሉት 21 ቀናት የጾም ጸሎት ታውጆ እየጸለይን እየጾምን እንገኛለን። ስለዚህ ይህንን በተመለከተ አጭር የጾም ጸሎት መልእክቶችን በተከታታይ ሳምንታት የምናቀርብ ይሆናል። እኔ ዛሬ የማቀርበው የጾም አስፈላጊነት በሚል ርዕስ ላይ አጭር መልእክትን አቀርባለሁ። ጾም ምንድን ነው? ጾም ማለት ለጊዜው ምግብ በማቆም የታላቁን የእግዚአብሔርን ፊት የምንፈልግበት አይነተኛ የሆነ መንገድ ነው። በማቴዎስ ምዕራፍ 6 ቁጥር 16 ላይ ጌታችን ኢየሱስ ክርስቶስ ስትጾሙ እንደ ግብዞች አትጠውልጉ ብሎ ይናገራል። በዚህ ስፍራ ላይ ጌታ ኢየሱስ ክርስቶስ የተናገረው ስትጾሙ ነው ያለው እንጂ ከጾማችሁ አላለም። በእንግሊዝኛው when you fast ነው ያለው እንጂ if you fast አላለም። ስለዚህ ጾም ከእያንዳንዱ ክርስቲያን የሚጠበቅ ዲሲፕሊን ነው ማለት ነው። ስለዚህ እንደ ክርስቲያን ጌታ ኢየሱስ ክርስቶስ ከእያንዳንዱ ክርስቲያን የሚጠብቀው normal የሆነ life፣ ህይወት ወይም ዲሲፕሊን ነው። ጾም ለምን አስፈለገ? ጾም ያስፈለገባቸው ብዙ ምክንያቶች በመጽሐፍ ቅዱስ ተዘርዝረው ቢኖሩም ካሉት ምክንያቶች ጥቂት አንኳር የምላቸውን በዚች አጭር መልእክት ላስተላልፍ እወዳለሁ። አንደኛ፣ ጾም ያስፈለገበት ምክንያት ዋነኛው ምክንያት ራሳችንን በእግዚአብሔር ፊት ለማዋረድ ነው። ምን ማለት ነው? ጾም ራሳችንን በእግዚአብሔር ፊት ዝቅ የምናደርግበት፣ የእግዚአብሔርን ፊት የምንፈልግበት እግዚአብሔር የመረጠው ጎዳና ነው። በሁለተኛ ዜና ምዕራፍ 7 ቁጥር 14 ላይ በምንመለከትበት ጊዜ እግዚአብሔር በስሜ የተጠሩ ሕዝቤ ራሳቸውን ቢያዋርዱ ቢጾሙ ብሎ ይናገራል። ራስን ማዋረድ የምንችለው በእግዚአብሔር ፊት ሆነን በምንጾምበት ጊዜ ነው። ራስን ማዋረድ ትዕቢትን፣ pride ን ከውስጣችን አውጥቶ ይጥላል። እንደሚታወቀው ሰይጣን ከሰማያት የተጣለው በትዕቢቱ ምክንያት ነው። ስንጾም ራሳችንን እናዋርዳለን። ከራሳችን ኃይል ይልቅ በእግዚአብሔር ኃይል ላይ መታመንን እንለምዳለን። ስለዚህ በምንጾምበት ጊዜ እምነታችን፣ መደገፋችን በእግዚአብሔር ላይ ይሆናል ማለት ነው። እግዚአብሔር በተዋረደ ልብ ደስ ይሰኛል። ልባችሁን እንጂ ልብሳችሁን አትቅደዱ ይላልና መጽሐፍ ቅዱስ። እንግዲህ ጾም በባዶ ሆዳችን ምን ያክል ጌታ ኢየሱስን እንደምንወደው የምንገልጽበት መንገድ ነው፣ ዲሲፕሊን ነው። ልብ አድርጉ። ጾም እኛን ወደ እግዚአብሔር ያቀርባል እንጂ እግዚአብሔርን ወደ እኛ አያቀርብም። እግዚአብሔር already ለሰው ልጆች ሁሉ ቅርብ ነው። ስለዚህ ስንጾም፣ ስንጸልይ ራሳችንን በተዋረደ መንፈስ ወደ እግዚአብሔር እናቀርባለን ማለት ነው። ሁለተኛ የጾም አስፈላጊነት ጾም ስጋችንን በማድከም ትኩረታችንን በሰማያዊ ነገር ላይ ያደርጋል። ጾም የስጋ ጫጫታን ጸጥ ያደርጋል። ስጋ ሲወፍር ብዙ ነገር ይጠይቃል፣ ብዙ ሁኔታዎችን ይጠይቃል። መንፈሳዊ ጥማትን ከውስጣችን ያጠፋል። ስለዚህ ስንጾም መንፈሳዊ ጥማታችን እግዚአብሔርን መፈለግ ይጨምርልናል ማለት ነው። ሶስተኛው ነጥብ ጾም በስጋ ለእግዚአብሔር የመታዘዝ ምልክት ነው። በስጋ መታዘዝ መንፈሳዊ በረከትን ያስለቅቅልናል። እንደምታውቁት ሙሴ የእስራኤል ልጆች ከአማሌቅ ጋር በሚዋጉበት ጊዜ ወደ ተራራ ወጥቶ አሮንና ሆር ቀኝና ግራ እጁን ደግፈው ይዞ በሚቆሙበት ጊዜ ጠላቶቻቸውን ይመቱ ነበረ። እጁ በደከመና በዛለ ጊዜ ግን እስራኤል ይመቱ ነበረ። ይሄ ሙሴ ያደረገው የስጋ መታዘዝ ወይም ደግሞ physical obedience የምንለው ነገር ድልን ለእስራኤል ሕዝብ አመጣ ማለት ነው። ጾም እንግዲህ እንዳልኳችሁ በስጋ ለእግዚአብሔር የመታዘዝ ምልክት ነው። በስጋ ስንታዘዝ መንፈሳዊ በረከቶቻችን ይለቀቃሉ። ክብር ለኢየሱስ ይሁን። አራተኛው የጾም አስፈላጊነት በመንፈሳዊ ሕይወታችን እንድናድግ ይረዳናል። ስንጾም ሐሳባችን ሁሉ አእምሯችን የሚያተኩረው፣ ትኩረትን የሚሰጠው በመንፈሳዊ ነገር ላይ ነው። ሲርበን ያን ጊዜ ረሃቡ በሚመጣበት ጊዜ፣ የረሃብ ህመም እየመጣ ሆዳችንን በሚነካበት ጊዜ የምናስታውሰው የምንጾምበትን፣ እየጾምንበት ስላለበት ስለዛ ዓላማ ነው። ስለዚህ መንፈሳዊ ሕይወታችን ያድጋል ማለት ነው። እንግዲህ አንድ ነገር ስለ ጾም ጸሎት በምንናገርበት ጊዜ ማወቅ ያለብን የጾም ጸሎት ስለ ጸለይን ጸሎት ሁሉ ይመለሳል ማለት አይደለም። ጾም እግዚአብሔርን manipulate የምናደርግበት መንገድ አይደለም። ምክንያቱም እግዚአብሔር manipulate አይደረግም። ስለዚህ ጾም የሚፈራ ነገር አይደለም። ምናልባት ይህንን መልእክት እየሰማችሁ ላላችሁ ወገኖች የማስተላልፈው መልእክት ጾም የሚፈራ ነገር አይደለም። ጾም የሚወደድ ነው። ጾም ከእያንዳንዱ ክርስቲያን ጌታችን ኢየሱስ ክርስቶስ የሚጠብቀው ዲሲፕሊን ነው። ስለዚህ ወደዚህ ዲሲፕሊን ለመግባት ራሳችን እንድናዘጋጅ በእነኚህ ቀናቶች ተሰብስበን አንድ ላይ ባለንበት ስፍራ ላይ እንድንጾም በጌታ ፍቅር በጌታ ትህትና ጠይቃችኋለሁ። ጾሙን ውደዱት። ጾም የሚፈራ ነገር አይደለም። በምንወደው ጌታ ፊት የምንሆንበት፣ የምንወደውን ጌታ ፊቱን ፈልገን እንድናውቀው የሚረዳን ትልቅ ትልቅ የሆነ tool ነው። ስለዚህ እግዚአብሔር ይርዳን። አስባለሁ ብዙዎቻችሁ join እንደምታደርጉን። ስለ ጾም ጸሎት ጥያቄ ካላችሁ ወይም ደግሞ አስተያየት ካላችሁ፣ ምንረዳችሁ ምንመክራችሁ ምክረ ሀሳብ ካለ በውስጥ መስመራችን inbox አድርጋችሁ ልትጠይቁ ትችላላችሁ። ጌታ ኢየሱስ ክርስቶስ ይባርካችሁ። ተባረኩ።